ሮም ለመግባት ትንሽ ሰዓት ነው። በ plane ቢመጡ ኖሮ 3 ሰዓት ይፈጅባቸው ነበረ። ቀሲስ፣ ከቂሳሪያ ተነስተው እዚች ከተማ ለመድረስ 3 ሰዓት ይፈጅ ነበረ። ከዚህ በኋላ በደህና በደረስን ጊዜ ደሴቲቱ መላጢያ እንደምትባል አወቀ። በዚያም የሚኖሩ አረማውያን አዘኑልን። ያልተገረዙ ማለት ነው። ምንም አምላክን የማያውቁ ጣዖት አምላክ የነበሩ አዘኑልን። መልካም ነገር አደረጉልን። መልካም ሰዎች ናቸው። ዛሬም ድረስ መልካም ናቸው እነዚህ ሰዎች። ዛሬም ድረስ አሁንም ድረስ የዚች ሀገር ሕዝቦች ስደተኞችን የሚቀበሉ፣ የታመሙ ሰዎችን የሚያስጠጉ፣ በመንግስታቸው ሕግ መሰረት በዚህ በባህሩ ላይ የሚደርሰው መከራ የደረሰባቸውን ሰዎች የሚያሳክሙ፣ ጥገኝነት እንዲያገኙ የሚያደርጉ፣ ወዳሰቡበት ከተማ እንዲገቡ የሚያስደርጉ ናቸው። ሰይፉ ፋንታሁን ላይ ቀርቦ የነበረ ታስታውሱ ከነበረ፣ ኦነግን ተቀላቅሎ የነበረ፣ ከዛ ወዲያ ደግሞ ከዚህ ከምስራቅ ሐረርጌ ሄዶ የነበረ፣ አሁን famous ሆኗል። አስተዋውቆት ብቻውን የቀረ ሶማሊያዊ የሆነ ጓደኛዋ ጋር አብሮ እየሄደ ርቦት መጨረሻ ላይ እውነተኛ ታሪክ ተተርኮ አይታችሁት ከነበረ viral ነበረ፣ የምታውቁት ከነበረ። ዛሬም ድረስ እንደዛ ናቸው። ዛሬም ድረስ ከቁሩም ጽናት ከዝናቡን ብዛት የተነሳ እሳት አንድደው እንድንሞቅ ሁላችንን ሰበሰቡን። ቁር ማለት በጣም በረዷማ ስለሆነ፣ ወቅቱ ክረምት ስለሆነ በረዶ ነው። ከ2 ዲግሪ በታች ይቀዘቅዛል የተጓዙበት። ያ ማለት በቁማቸው በረዶ እስከ መሆን ድረስ እስከ መድረቅ ይደርሳሉ። ከቁሩ የተነሳ ከዝናቡ ደግሞ ጽናት የተነሳ እሳት አንድደው እንድንሞቅ ሁላችንንም ሰበሰቡን። ጫካ ነበር። አሁን እንደምታዩት ይሄ አስፋልት የተሰራለት ምናምን አልነበረም። ጳውሎስም ብዙ ጭራሮ ሰብስቦ፣ ራሱ ጳውሎስ ጭራሮ ሰብስቦ ከዛፉ ላይ ቀነጣጥሶ በእሳቱ ላይ ጨመረው። ማን? ጳውሎስ። እፉኝትም ከእሳቱ ወላፈን የተነሳ ወጥታ ጳውሎስን እጁን ነደፈችው። እባብ ማለት ነው። እባብ ነው። እፉኝት እፉኝት ምን እንደምትመስል
ይቅርብን አዳሜ እንዳታሳይ።
እንዴ መታየት አለበት እንጂ እንዴ ማየት አለብን።
በህልማችን እንዳይመጣ።
በጣም በጣም የምታስጠላ ናት። ይሄ የኮብራ አይነት ያለው እንትን ነው። ማየት ይኖርባቸዋል። እንደዚህ አይነት ነገር ስታዩ እንዳትሳፈጡ፣ እንዳትቀልዱ። እዩት። ይሄ ማለት ነው። ይሄ ማለት ነው። እፉኝት ማለት ይሄ ነው። ይሄ ማለት ነው። ያው color ኣቸው አለ። በጣም ብዙ አይነት color ነው ያላቸው። ስለዚህ ጌታችን ኢየሱስ ክርስቶስ ይሄንን ነው ትሆናላችሁ ያላቸው። የሆነ ብዙ ሰው እኮ እፉኝት ሲባል ልክ እንደ በሬ አይነት ነገር ይመስላችኋል። ቀሲስዬ ማየት ጥሩ ነው።
እኛ ጋር ክፍለ ሀገር እፉኝት የሚባለው ግን ከዚህኛው ጋር በጣም ይለያያል። በእናትህ ዝም ብለን ነው እፉኝት የምንለው ማለት ነው። የሆነ
እፉዬ ገላ።
አይደለም፣ ወፍራም ነው። እንዴት መሰለ እንዳለ ከመጀመሪያው እስከ መጨረሻው ዝም ብሎ አንድ አይነት ተመሳሳይ እንትን የዋህ ነገር ነው። ብዙም አይናከስም። እፉኝት የምንለው እኛ
ዘንዶ ነገር ነው።
ትንሽ ሆኖ ዝም ብሎ ሳር ላይ ምናምን ታገኘዋለህ። ልክ ቅዱስ ጳውሎስ እንትን እንዳለውና ሰብሉን አጭደን እናስቀምጠዋለን እስኪደርቅ ድረስ 2 ቀን 3 ቀን ይቆያል። እዛ ውስጥ ነው ዝም ብሎ የሚተኛውና አንዳንድ ጊዜ እሱን ስናነሳው እዛው እናገኘዋለን። ግን እንደዚህ አይናከስም፣ የዋህ ነው። ይሄኛው በጣም አደገኛ ነው፣ ያስፈራል።
አለዋ ቀሲስ።
አዎ ጨረስን ጨረስን። ቀጥላለን።
አሀ እሺ፣ በመሀል ተቋርጦብኝ ነበር፣ ለዛ ነው። እሺ።
እፉኝት እጁን ነደፈችው። አረማውያን እፉኝቱ በጳውሎስ እጅ ላይ ተንጠልጥላ ባዩ ጊዜ እርስ በርሳቸው ተንጠልጥሎ ነክሶ እጁ ላይ ተንጠለጠለ። ይህ ሰው ነፍሰ ገዳይ ይመስላል፣ ከባህር እንኳን በደህና ቢወጣ በሕይወት ይኖር ዘንድ እግዚአብሔር ፍርድን አልተወውም አሉ። ከዛ ሁሉ ማዕበል ተርፎ እዚህ ከደረሰ በኋላ ያው ተነደፈ እኮ በቃ ይሄ ሰው ነፍሰ ገዳይ ነው ማለት ነው አሉ። ምክንያቱም ከወታደሮች ጋር ስለነበሩ፣ ብዙ እስረኞች ስለነበሩ። ጳውሎስ ግን እጁን አራገፈና እንደዚህ ብሎ በእሳት ውስጥ ጣላት፣ ጉዳትም አላገኘውም። እነርሱ ግን ወዲያውኑ የሚያብጥ፣ በነገራችን ላይ እፉኝቱ ሲነድፍ ወዲያው ፊት ያብጣል፣ እጅ ያብጣል፣ ሰውነት ያብጣል፣ ይነፋፋል፣ ወዲያውኑ ይሞታል። ምንም መዳኛ የለውም። በዚህ የተነደፈ ቶሎ ብሎ አይድንም። በፍጥነት ነው ሰውነት ይነፋፋል፣ በፍጥነት ይሞታል። እያዩት ብዙ ሰዓት ቆየ። እነሱም ቆመው አዩ። አንዳችም እንዳልጎዳው ባዩ ጊዜ እረ ይሄስ አምላክ ነው ብለው ሁሉም ሊሰግዱለት ፈለጉ። እረ ይሄማ ሰው አይደለም አምላክ ነው አሉ። ምክንያቱም ብዙ አማልክት አምላክ ስለነበሩ ማንም አይተርፍማ እንደ ሰው። ስለዚህ ይሄ አምላክ ነው አሉ። በዚያም ቦታ አጠገብ ስሙ ፑፕልዮስ የሚሉት የደሴቲቱ አለቃ መሬት ነበር። አሁን ያየነው ቤት ባለቤት ማለት ነው። እርሱም 3 ቀን ሙሉ በደስታ በቤቱ ተቀብሎ አስተናገደው። አሁን ያየንባት ጠረፍ ላይ ያለችዋ ቤት ማለት ነው። ያቺ ቤት ጳውሎስ ያረፈባት ቦታ ናት። 3 ቀን ሙሉ በደስታ በቤቱ ተቀብሎ አስተናገዳቸው የቤቱ ባለቤት። የፑፕልዮስ አባት በንዳድ በተቅማጥ ታሞ ተኝቶ ነበረ። ንዳድ ተቅማጥ ይዞት በቃ ሊሞት ደርሶ ነበር አባቱ፣ የቤቱ ባለቤት አባት። የገባው ደግሞ ጳውሎስ ነው። እንደምታውቁት ቅዱሳን ወደ ቤት ሲገቡ ከስጋ ሕመም፣ ከመከራ፣ ከስቃይ፣ ከብዙ ነገራ ምንድን ነው እዚህ ነው ቅዱሳን በቤታችን የምናስገባው። ጳውሎስም እርሱ ወዳለበት ገብቶ ጸለየለት፣ እጁንም በላዩ ላይ ጭኖ ፈወሰው። ያደረገውን ይህን ታምር ባዩ ጊዜ በዛ ደሴት ያሉ ድውያን ሁሉ ይፈወሱ ዘንድ በዚች ቅድም ባየናት ቤት ፊት ለፊት ተደረደሩ። ስለዚህ ያመጡታል፣ ያመጣሉ። 3 ቀን ሙሉ ይፈውሳል ጳውሎስ። ያመጣሉ፣ ይፈውሳቸዋል፣ ያመጣል፣ ይፈውሳቸዋል። እጅግ ታላቅ ክብርም አከበሩት። ከተማው ላይ ተከበረ ጳውሎስ። ከእነርሱም ዘንድ ለመሄድ በተነሳ ጊዜ የሚያስፈልገውን ስንቅ ሁሉ የሚያስፈልገንን ሰጡን አለ። እርግጠኛ ሆኜ የምነግራችሁ ዛሬ የምትመለከቷቸው በጠቅላላ ቅድመ አያቶቻቸው በጳውሎስ እጅ የተፈወሱ ናቸው። ዛሬ ድረስ ክርስቲያን ሆነው የቀሩት አይገርምም? እግዚአብሔር አምላክ መንገዱን ሲጠርግ ጳውሎስ ሳያስበው እዚች ከተማ ውስጥ ነፍስ ነጠቀ፣ ወሰደ ማለት ነው። ለእግዚአብሔር አምላክ ማረከ። ከ3 ወር በኋላ በዚያ ደሴት ወደ ከረመችው ወደ እስክንድሪያ መርከብ ወጣ። ባለቤትነቷ የእስክንድሪያ የነበረች መርከብ እዛ የነበረች 3 ወር ሙሉ እዛ ተቀመጡና ወደዛች ሄድን አለ። በዛችን መርከብ ላይ የዲዮስቆሮስ ምልክት ነበረባት። ዲዮስቆሮስ ምልክት ነበር። ይሁም የመርከበኞች አምላክ የሚሉት ነው። ዲዮስቆሮስ ብለው ይጠራሉ። የመርከበኞች አምላክ ብለው ያመልኳታል። እዚህ እስክንድሪያ ውስጥ፣ እስክንድሪያ በጣም ብዙ አማልክት የሚያመልኩ ናቸው። ከዚያም ሄድን ወደ ሰርኩስ ደረስን። በዚያም 3 ቀን ተቀመጥን። ከዚያም ሄደን ሬቅዮን ወደምትባል አገር ደረስን። በማግስቱ ወጣን። ከአንድ ቀን በኋላ ከጎኗ ንፋስ በነፈሰ ጊዜ በሁለተኛው ቀን ወደ ፑፕልዮስ ደረስን። በዚያም ወንድሞችን አግኝተን ተቀበሉን። ፑፕልዮስ ደርሰው ማለት ነው። በዛ ተቀበሉ። በእነርሱም ዘንድ 7 ቀን እንድንቀመጥ ለመኑን። ከዚያም በኋላ ሄድን ወደ ሮሜ ደረስን። ፑፕልዮስ አረፉ። ሮሜ ከተማ ጣሊያን ገቡ ማለት ነው። በዛም ያሉ ወንድሞች ስለኛ በሰሙ ጊዜ አፊዩስ ፋሩስ እስከሚባለው ገበያና እስከ ሶስተኛው ማረፊያ ድረስ ወጥተው ተቀበሉን። በጣም ረዥም መንገድ መጥተው ማለት ነው። ጳውሎስም ባያቸው ጊዜ እግዚአብሔርን አመሰገነ፣ ልቡም ተጽናና ይላል። አጽናኑት ልቡም፣ ወንድሞቹን አየ። አሁን በቃ እነ ጴጥሮስ ቀድሞት ነበረ። እነ ጴጥሮስ እዛ ነበሩ ብዙዎቹ ማለት ነው። ስለዚህ እግዚአብሔርን አመሰገነ፣ ልቡም ተጽናና። ወደ ሮሜን በገባ ጊዜ የመቶ አለቃው እስረኞችን ለሰራዊት አለቃ አስረከበ። ጳውሎስን ግን ከሚጠብቀው አንድ ወታደር ጋር ለብቻው ይቀመጥ ዘንድ ፈቀደለት። ሌሎቹን አስተናገደ። ጳውሎስን ግን እንደ እስረኛ መቁጠር አልፈለገም። አንድ ሰው ብቻ አብሮት እንዲቆይ ፈቀደለት። እንዴት ያለ የታደለ ወታደር ይሆን ግን ከጳውሎስ ጋር ያለው? ጳውሎስ እንዲጠብቅ የተሰጠው ከጳውሎስ ጋር እንዴት ያሉ ወሬዎችን አውርቶ ይሆን ግን? አስቡት እስኪ።
ከ3 ቀን በኋላ ጳውሎስ የአይሁድን ታላቅ ሰዎች ሰበሰባቸው። በተሰበሰቡም ጊዜ እንዲህ አላቸው፣ ወንድሞቻችን ሆይ፣ እኔ በሕዝብ ላይ ቢሆን በአባቶች ሕግ ላይ ቢሆን ያደረግኩ ክፉ ነገር የለም። ነገር ግን በኢየሩሳሌም እንደታሰርኩ ለሮም ሰዎች አሳልፈው ሰጡኝ። እነሱም መርምረው ለሞት የሚያበቃ በደል ስላላገቡኝ ሊፈቱኝ ወደው ነበረ። አይሁድ ግን ሊቃወሙኝ በተነሱ ጊዜ ወደ ቄሳር ይግባኝ ብዬ መጣሁ። ነገር ግን ወገኖቼን የምከስበት ነገር ኖሮኝ አይደለም። ስለዚህ ላያችሁ፣ ልነግራችሁ፣ ላስረዳችሁ ወደ እኔ እንድትመጡ ማለድኳችሁ። ስለ እስራኤል ተስፋ በዚህ ሰንሰለት ታስሬያለሁና። ስለ ማን ተስፋ? ስለ እስራኤል። እስራኤል ምንድን ነው ተስፋው? የአይሁድ ታላላቅ ሰዎች እንዲህ አሉት፣ ለምን አይሁዳውያኖች ያላመኑ ከአይሁድ ወገን የሆኑ ሁሉ ሮም ውስጥ ያሉት በእርሱ ያምኑ ዘንድ። ለእኛስ ከይሁዳ ሀገር ስለ አንተ መልእክት አልደረሰንም። ከይሁዳ ማለት ከዋናው ከተማ ማለት ነው፣ ከኢየሩሳሌም። ከኢየሩሳሌም ከመጡ ወንድሞች ቢሆንስ እንኳን አንድን ነገር አስቀድመን ስለ አንተ ክፉ ነገር ያወራልን የነገረንም የለም። ነገር ግን በዚህ ነገር በየስፍራ ሁሉ እንዲጣሉ በእኛ ዘንድ ታውቋልና የአንተን ሀሳብ ደግሞ ከአንተ እንሰማ ዘንድ እንወዳለን። እነሱ ያሉትን ሳይሆን የአንተን ሀሳብ ከቀጥታ ከአንተ መስማት እንፈልጋለን አሉ። ሮም ከተማ አስቀድሞ አስተምሮ እንደነበረ ታውቃላችሁ አይደለም? ቀድሞ አስተምሮ ነበረ ሮምን። ሮም አስተምሮ ነው ተመልሶ የሄደው ወደ ኢየሩሳሌም። ስለዚህ ለጳውሎስ ሮም እንደ አዲስ ከተማ አይደለችም። አስተምሮባታል። እርሱን የሰሙ አሉ፣ የተከተሉት አሉ። ስለዚህ እነዚህ እየተረዱ ነው ማለት ነው። ከዚህ በኋላ ወደ እርሱ የሚመጡበት ቀን ቀጠሩ። ብዙዎች ወዳረፈበት ወደ እርሱ መጡ። ከጠዋት ጀምሮ እስከ ማታ ድረስ ስለ እግዚአብሔር መንግሥት እየመሰከረ ስለ ጌታችን ስለ ኢየሱስ ክርስቶስ ከሙሴ ኦሪትን ነቢያትን እየጠቀሰ ነገራቸው። ስለዚህ አስተማራቸው። ይህን ሲያስተምር ግን አስቀድሞ ከዚህ እዚህ ውስጥ ከማስተማሩ በፊት ምን ልኮላቸው ነበረ ማለት ነው? እሱ ቆሮንጦስ እያለ ምን ልኮላቸው ነበረ? ታስታውሱ ከነበረ እዚች ሮም ውስጥ ማን የምትባል ሴት አለች? እዚህ ሮም ቤተ ክርስቲያን ውስጥ አንድ ሴት አለች አይደለ? የሮሜ መልእክት ምዕራፍ 16 ላይ ጠቀስናት፣ ፌበን የምትባል ሴት ደግሞ አስቀድሞ መልእክት ልኮላቸው አልነበረ? ደግሞ ይቺ ቤተ ክርስቲያን ሮም ያለችው ቤተ ክርስቲያን ጠንካራ አልነበረችም? አይሁዳውያኖችና ሮም ሀገር ያመኑ ተጣልተው ታርቀው በጳውሎስ ትምህርት ተመክሮ አልነበረ? 16 ምዕራፍ ያለው ትምህርት ተልኮ አልነበረ? ስለዚህ ለጳውሎስ አዲስ አይደለም። አሁን በአካል አገኙት ማለት ነው። ከእነርሱም እኩሌቶቹን የተናገረውን አመኑ፣ አዳዲሶቹ ማለት ነው። እኩሌቶቹ ግን አልተቀበሉትም። እርስ በርሳቸውም ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ከእርሱ ተመለሱ፣ እንዲህም አላቸው፦ መንፈስ ቅዱስ በነቢዩ ኢሳይያስ አንደበት ለአባቶቻችን በእውነት እንዲህ ብሎ መልካም ነገር ተናግሯል። ወደዚህ ሕዝብ ሂድና እንዲህ በላቸው፣ መስማት ትሰማላችሁ ግን አታስተውሉም፣ ማየት ታያላችሁ ግን አታስተውሉም፣ ማየትም ታያላችሁ ግን አትመለከቱም። በዓይናችሁ እንዳያዩ በጆሮአችሁም እንዳይሰሙ በልባችሁም እንዳያስተውሉ ወደ እኔም እንዳይመለሱ ይቅርም እንዳልላቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯልና ዓይናቸውም ጨፍኗልና፣ እንግዲህ ከእግዚአብሔር የተገኘ ይህች ድኅነት ለአሕዛብ እንደምትሰጥ እወቁ፣ እርሱም ይሰሙታል ያለው ይሄ ነው አላቸው። በነቢዩ በዳዊት በኩል የተነገረው፣ አስቀድሞ የተነገረው፣ በነ ኢሳያስ አንደበት የተነገረው ይህ ቃል ዛሬ በእናንተ ተፈጸመባችሁ አላቸው። ተናግረናል፣ አስተምረናል፣ አልተቀበላችሁም። ስለዚህ ይህ ክብር ወደ ማን ሄደ? ወደ አሕዛብ ሄደ እያላቸው ነው። ይህንንም በተናገራቸው ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ወጥተው ሄዱ። ጳውሎስም በገንዘቡ በተከራየው ቤት፣ ጳውሎስ በምኑ በተከራየው ይላል? በገንዘቡ ሮም ውስጥ። እስቲ እኒህ እቹት አሁን አድሰዋታል። እሺ ታድሳ ነው። አሁን አድሰዋታል። እቹት ታድሳ ነው። እሺ ይኸው የታሰረበት ቦታ ይኸው። ሮም ውስጥ ቅዱስ ጳውሎስ ታስሮባት የነበረችው ስፍራችሁት። እና ጳውሎስ በገንዘቡ በተከራየው ቤት 2 ዓመት ተቀመጠ።
አሁን ያየንባት ቤት 2 ዓመት ተከራይቶ በገንዘቡ ነው። እሺ፣ እንግዲህ ይጠበቃል። ግን 2 ዓመት ሙሉ ተቀመጠ። ወደ እርሱ የሚመጣውንም ሁሉ ይቀበል ነበረ። ክፍት ነበረ፣ እንዲያስተናግድ ተፈቅዶለት ነበረ። ወደ እርሱ የሚመጣውን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔር መንግስት ይሰብክ ነበረ። ማንም አልከለከለው። በነገራችን ላይ ጳውሎስ ይህንን በሚያደርግበት ሰዓት ላይ ዘመኑ 64 አካባቢ ነበረ። ሉቃስ ወንጌል የጻፈበት፣ ማርቆስ ወንጌል የጻፈበት፣ ጴጥሮስ ሊገደል ወደ ሮም የመጣበት፣ ሊሰቀል ማለት ነው፣ ሮም የነበረበት፣ ጳውሎስ ለይሁዳ፣ ይቅርታ፣ ለዕብራውያን ሰዎች፣ ከአብርሃም ወገን ላሉት መልእክት የላከበት ጊዜ ማለት ነው። አሁን ይሄ ማለት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበረ። ጳውሎስም በመጀመሪያ ጊዜ ወደ ኔሮን ቄሳር ገብቶ ነበረና ረድቶት በሰላም ሄደ። ኔሮን ቄሳር ማለት እብድ ነው። ኔሮን እብድ ነው። ፊቱን ማየት ትፈልጋላችሁ? ኔሮን እብድ ነው። እሺ፣ ኔሮን ቄሳር ጤናማ ያልነበረ ሰው፣ በጣም ቀውስ፣ በጣም ብዙ ክርስቲያኖችን ያስፈጀ፣ እጅግ በጣም ጨካኝ የነበረ፣ ሮም ከተማን ያቃጠለ፣ ቅዱስ አግናጤዎስን በአንበሳ እንዲበላ ያደረገ። ላሳያችሁ። ወጣት ነው፣ ቀውስ ነው፣ ግን ጤናማ አይደለም። እሺ። ሐውልቱን ያስቀመጡት ይኸው እዚህ ጋር ማየት ትችላላችሁ። ይሄ ማለት ነው። እንደዚህ ነው መልኩ። ወጣት ነው፣ ቀውስ ነው፣ እብድ ነው ምናምን ነገር። እና ሮም ውስጥ ይሄኛውን የምታውቁት ይሄንን ታውቁታላችሁ። እንደዚህ አይነት እንትን ስፓርታከስ ምናምን የሚባል ፊልም ምናምን ላይ አይታችሁ ከሆነ እነዚህ ክርስቲያኖችን ያስበላ የነበረ ማለት ነው። ኔሮን ቄሳር ማለት ይሄ ነው። እብድ ነው። ለሮም ውድቀት ዋነኛ ምክንያት የሆነ፣ እነ ቅዱስ ጳውሎስን ካስገደለ በኋላ፣ ብዙ ክርስቲያኖችን ካስፈጀ በኋላ ሮም ከተማ ተቃጥላለች፣ ከክብርም ወርዳለች። ይሄ ማለት ነው። ይህንን ያስገነባ፣ ይህንን ፍልሚያ ያስጀመረ በከፍተኛ ደረጃ ሮም ውስጥ ስትሄዱ በትልቁ የሮም ከተማ መገለጫ ሆኖ ይታያል። ስለዚህ ኮላሲየም ተብሎ ይጠራል። ኮላሲየም ተብሎ የሚጠራው ማለት ነው። እሱን ያስገነባ ነው። ስለዚህ ኔሮን ቄሳር ፊት ገብቶ ረድቶታል። ጳውሎስ ረድቶ አሸንፎታል። ከዚህም በኋላ 2 ዓመት ኖሮ ከሮም ወጣ። ከዚህም በኋላ ወደ ሮም ተመልሶ የኔሮን ቄሳር ዘመዶችን አጠመቀ። ጭራሽ ጳውሎስ ኔሮን ቄሳርን ብቻ ማሸነፍ አይደለም፣ ኔሮን ቄሳር ይመካባቸው የነበሩትን ዘመዶቹን በጠቅላላ አስተማረና ጳውሎስ አጠመቀና ክርስቲያን አደረጋቸው። ጭራሽ ማለት ነው። በኔሮን ትእዛዝ ኔሮን አበደ፣ ጨርቁን ጣለ፣ የሚወዳቸውን ሁሉ አጥምቆ ክርስቲያን አደረገበት። ስለዚህ ሮም አደባባይ ትእዛዝ ተላለፈ። ቅዱስ ጳውሎስን በሰይፍ ተመቶ ለመጨረሻ ጊዜ አንገቱ ተቆርጦ እንዲገደል አደረገው። ስለዚህ በሮም አደባባይ ብዙዎችን አስተምሮ፣ ብዙዎችን መልሶ፣ ብዙዎችን ደግሞ ወደ ቅድስቲቷ ወደ ክርስትና መልሶ ቅዱስ ጳውሎስ በሰይፍ ተመቶ አንገቱ በሰይፍ ተቆርጦ እንዲገደል ሆነ ማለት ነው። በዛው ዓመት ውስጥ ደግሞ ቅዱስ ጴጥሮስም እዛው ሮም ከተማ ውስጥ ቁልቁል እንደ ክርስቶስ ተዘግዝቆ እንዲገደል እንዲሰቀል ተደረገ ማለት ነው። ከዛ ወዲያ የክርስቲያኖች መከራ በከፍተኛ ደረጃ እንዲቀጥል ሆነ። ሮም ተቀጣጠለች። እንደዚህ እንደሚባለው ብቻ አይደለም፣ አደገኛ የሆነ ጦርነት ተከፈተ። አደገኛ የሆነ ፍጅት ተፈጸመ። በነገራችን ላይ ዓለምን ሁሉ አንቀጥቅጣ የገዛች እቺ ሮም፣ ጣሊያን የምንላት እቺ ሀገር ኢትዮጵያውያኖችን ለመግዛትና ኢትዮጵያውያኖችን ሙሉ ለሙሉ ለመግደል የመጣችው ይቺ ሀገር ናት።
ዓለም እንደዚህ የሚፈራት ሀገር ነው እንግዲህ አሸንፈናል እያልን ያለ ነው። ስናወራው ቀላል የሚመስለው ዓለም የተንቀጠቀጠላት፣ ዓለም የፈራት፣ ብዙዎችን ያሰቃየች ሀገር ኢትዮጵያን ግን ማሸነፍ አልቻለችም ማለት ነው። በታሪኳ ውርደት በአፍሪካውያኖች እስካሁን ድረስ ውርደት ሆኖባቸው ከ100 ዓመታት በኋላ ተመልሰው ቢመጡም ድጋሜ ተዋርደው የሄዱት እነዚህ ጣሊያኖች እነዚህ ናቸው ማለት ነው። ስለዚህ ቅዱስ ጳውሎስን በዚህ በ64 አካባቢ አንገቱ እንዲቆረጥ አድርገው ሰማዕትነት እንዲቀበል ሆኗል። እንግዲህ የቅዱስ ጳውሎስን ቅዱስ የሆነውን አጽሙ ማየት የምትፈልጉ ከሆነ ሮም ከተማ ትሄዳላችሁ። ሮም ከገባችሁ በኋላ የግዴታ ደግሞ ሮም ከተማ ውስጥ ያለውን አገዛዝ ጠይቃችሁ ወደ ሮም በመግባት የካቶሊክ በሆነው ቤተክርስቲያን ውስጥ የቅዱስ ጳውሎስ አጽሙ ይገኛል። እና ላጠናቅ ሮም Saint Paul Church እንድታዩት ነው። ስለዚህ ሮም የሚገኘው የቅዱስ ጳውሎስ ቅዱስ የሆነው አጽሙ የተቀመጠበት ቤተ ክርስቲያን ይህን ይመስላል። ያለው በካቶሊኮች እጅ ነው። እነ ዲያቆን ሄኖክ ኃይሌ ጭምር በመሄድ እንግዲህ ጎብኝተውታል። ከበረከቱም ተሳትፎ መጥተዋል። ይኸው ይሄ ነው ማለት ነው። ሰይፉም በእጁ ተይዟል። አንገቱ የተቆረጠበት ቦታ ነው ቅዱስ የሆነው ቤተክርስቲያን የተሰራው። እንግዲህ በካቶሊካውያኖች እጅ የወደቀው ከሐዋርያት ጀምሮ ከመጣ በኋላ ካቶሊኮች የፖለቲካና በጊዜው የነበረውን ባለስልጣናቶች ይዘው ከኦርቶዶክስ ቤተክርስቲያን ተገንጥለው ስለወጡና ኃይልና ጉልበት እንዲሁም ፖለቲካም መሳሪያም ጭምር ተጠቅመው ስለነበረ ከሐዋርያት እጅ እንዲወጣ ሆኖ ወደ ካቶሊክ እንዲዘዋወር ሆኗል ማለት ነው። ሁለት ቦታ በተከፈለ ጊዜ ማለት ነው። ካቶሊኮች መቼ ተከፈሉ፣ እንዴት ሆነ የሚለው ስለዚህ ይህንን ለሮም ያለውን የካቶሊክ ፖፑን ማስፈቀድ ያስፈልጋል። እንግዲህ እሱን አስፈቅዳችሁ መጎብኘት ይቻላል። ስለዚህ ወደ ጣሊያን ሀገር የምትሄዱ ይሄ ዕድል ያጋጠማችሁ የቅዱስ ጳውሎስን እንዲሁም የቅዱስ ጴጥሮስንም ቅዱስ የሆነውን አጽም መመልከት ትችላላችሁ። ለነበረን ጊዜ ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወንጌላዊው ቅዱስ ሉቃስ በስተመጨረሻ እንዲህ በማለት መጽሐፍ ቅዱሱ ላይ ይዘጋል ማለት ነው። ወንጌላዊው ሉቃስ የጻፈው የሐዋርያት ስራ መጽሐፍ ተፈጸመ። ለእግዚአብሔር አምላክ ምስጋና ይሁን። አስጀምሮ ላስጨረሰን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የሐዋርያው ቅዱስ ጳውሎስ፣ የሐዋርያው ቅዱስ ሉቃስ፣ የቅዱሳን አባቶቻችን በረከት፣ የቅዱሳን ሰማዕታት በረከታቸው ከሁላችን ጋር ይሁን። በእኔ በኩል ጨርሻለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። በቀጥታ ወደ ቀሲስ መራችኋለሁ።
ወንድማችን አዳም ቃለ ሕይወት ያሰማልን። የሐዋርያው በረከት ሁላችን እያሳድርልን። እኛም በሰማነው ቃል ስለ አንዱ 30፣ 60፣ 100 ፍጹም ያማረ የንስሐ ፍሬ አፍርተን ስጋውን በልተን ደሙን ጠጥተን የማያልፈውን መንግስቱን እንድንወርስ በእግዚአብሔር ቸርነት ቅዱሳን አባቶቻችን ቅዱስ ጳውሎስ ሐዋርያት ከገቡበት መጋረጃ ውስጥ እንድንገባ በቸርነት ይርዳን። በእውነት ቃለ ሕይወትን ያሰማልን። በጣም ብዙ ድካም፣ ብዙ ውጣ ውረድ፣ ብዙ ንባብ፣ ብዙ ጥያቄ መመለስ፣ ብዙ ሰው ማስተናገድ፣ ብዙ ትዕግስት፣ ብዙ ነገር ነው እና የተማርነው። በተለይ በተከታታይ የተማራችሁ እድለኞች ናችሁ። እንግዲህ ጨረሳችሁ አይደለ? አዳሚ አሁን አጠቃለላችሁ። የሚገርም ነው። በጣም ደስ ይላል፣ ደስ ይላል። ለእኛ ለጀማሪዎቹ ትልቅ አርአያ እውነት ለመናገር እንዴት ከሰው ጋር መግባባት እንደምንችል ብዙ ነገር ነው ከቃል እግዚአብሔር ባሻገር በምክር በጸባይ ሰውን እንዴት መያዝ እንደሚገባ እኔ በግሌ ብዙ ነገር ተማርኩኝ። እውነት ለመናገር ሚዲያ ነው ብዬ አልዋሽም። ብዙ ነገር ነው የተማርኩት። ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። በእውነት ስንገናኝ ደግሞ እናወራ ይሆናል።